Hi ታይም ሰዎች፣ እንደምናላችሁ። ዛሬ ደግሞ በዚህ በሀገራችን በታወቀው ወይም parsley ወይ ደግሞ እኛ በተለምዶ የሾርባ ቅጠል የምንለው ማለት ነው። እሱ በጣም ለረጅም ጊዜ ጥናት ያረኩበት አንድ herb ነው። እንግዲህ ቀስ ብዬ ኢትዮጵያውያንና ኤርትራውያን herb ን እያስተዋወካችሁ ያለሁትኝ። ዛሬ ይሄንን አስገራሚ የሆነ ጤና ለምላሚ የሆነ parsley ወይ ደግሞ የዚህ የሾርባ ቅጠል የሚያደርገውን ጥቅም፣ አስገራሚ ጥቅም ዛሬ ይዤላችሁ መጥቻለሁ። At least ወደ ስድስት አይነት በቃ በብዙ ጥናት ታይተው በግራ በቀኝ ተፈትሸው አስገራሚ የሆነ፣ እኔም ራሴ አሁን እሱን በልዩ ፍቅር ነው የምወደውና even አሁን ከዚህ ቀጥሎ ያለውን ቪዲዮ አንዱ በቃ ብዙ ጊዜ አይታችሁ እንደሆነ garnish ነው የሚያደርጉ በማለት ምግብ ላይ ነው የሚነሰንሱበት። እኔ ግን አሁን በ kitchen ኤ በጣም ለምሳሌ steak ሳደርግ ወይ ደግሞ chicken ስሰራ ይሄንን ሶስ ሰራዋለሁ ከ ground up እና እሱን የምሰራበትን ሜኒዩ የሚቀጥለው ቪዲዮ እዩ። ግን ተጨማሪ ቀደም ብላችሁ መስራት ከፈለጋችሁ ሜኒውን እንትኑ ላይ description ላይ አስቀምጥላችኋል ማለት ነው። ስለዚህ ይሄን amazing የሆነ ጤና ለምላሚ የሆነ ይሄንን በዚህ መልኩ ተረዳችሁት፣ እኔ እርግጠኛ ነኝ እንደኔ በጣም በፍቅር እንደወደድኩት እናንተም እንደዚሁ በጣም በቀን በቀን በምታደርጉበት ነገር አንደኛ flavor ኡ፣ ሁለተኛ ነገር ደግሞ ያለው የጤና ጥቅም ስታስቡት እንደ ይሄንማ ፍጹም ሊቀርብኝ አያስፈልግም የሚያስብል አይነት ተክል ነው ማለት ነው። እስቲ በጥናት በርብረው ያገኙትን ነገር ዛሬ ይዤላችሁ ቀርቤያለሁ ማለት ነው። ተመልሼ እመጣለሁ። ስሜ ዶክተር ዳኒ ዮሐንስ ይባላል። የመድኃኒት ሕክምና ባለሙያ ነኝ። እንዲሁም ደግሞ የ nutrition expert ነኝ። እንዲህ መሰለውን quality የሆነ የጤና ቪዲዮ የሚቀርብ ቻናል ነው። ያው በብዙ ድካም የሚዘጋጅ ስለሆነ ብዙ ህዝቤን ለመርዳት የማደርገውን ጥረት ደግሞ እናንተ ለማበረታታት subscribe እያደረጋችሁ ቻናሉ አሁን እንዲያድግ እንደዚህ ሰፊ እንዲሆን ያደረጋችሁ እናንተ ናችሁ። እንደገናም ደግሞ መታችሁ ወደ 40% የምትሆኑ ታያላችሁ፣ ግን subscribe አታደርጉም። እኔን support ለማድረግ ዛሬ እስቲ አበረታታችኋለሁ። አንደኛ quality የሆነ የጤና ቻናል ለጤናችሁ ያላችሁ respect ነው የሚያሳየውና እዩት፣ content ኡን subscribe አድርጉና እዩት እስቲ እና በጣም እንደምትጠቀሙ እርግጠኛ ነኝ። ሌላው ደግሞ ወዳችሁ ካገኛችሁት information ዳኒ ድካም ይታየናል፣ በጣም ልክ ነው፣ በጣም ጠቅሞናል የምትሉ ደግሞ like በማድረግ ብትተባበሩኝ በጣም ቀላል በቃ ክፍያ ነው ማለት ነው like ማድረግ ማለት። ስለዚህ ከወዳችሁት፣ really ከወዳችሁ ማለት ነው እና ለብዙ ሰዎች እንዲዳረስ ደግሞ አልጎሪዝሙ ይረዳኛል ማለት ነው። እስቲ ወደ ቁም ነገሩ እንምጣ። ይሄ parsley ወይ ደግሞ የሾርባ ቅጠል የምንለው እኛ አንዱ ትልቁ በጣም የሚገርመው ነገር በውስጡ ሶስት ወሳኝ የሆኑ ለጤና እጅግ አስፈላጊ የሆነ በጣም እንዲህ በመጠኑ አይደለም dense በሆነ መንገድ ነው ያለበት እና high level ቫይታሚን ውስጡ አሉ። እነዚህ ቫይታሚን አንደኛው ቫይታሚን C ነው። ቫይታሚን C እንደምታውቁት ለ immune system እና በተለይ ለቆዳችንና ለፀጉራችን ለጥፍራችን ጤንነት እጅግ እጅግ አስፈላጊ ነው። ቫይታሚን A ደግሞ በተጨማሪ ደግሞ ለአይናችንና ውስጣችን ላለ ለ cellular growth ወይ ደግሞ ለውስጥ ህዋሳችን በሚገባ መንገድ properly የመራባቱን ነገር እንዲያደርግ እንደገናም ደግሞ anti aging effect ም ስላለው ለዛ ይረዳል ማለት ነው። ሌላው ቫይታሚን K ነው እና ይሄ ደግሞ ያው ለደማችን መመረትና ወይም ደግሞ በስርዓቱ መንገድ ለምሳሌ አንድ ነገር ሲቆርጠን ቶሎ ደማችን ለመርጋት እንደገና ደግሞ ለ bone ኣችን ጤንነትም ይረዳል ማለት ነው። የተለያዩ አይነት ቫይታሚን K ዎች ሁለቱም አሉ፣ በቫይታሚን K1 እና K2 ማለት ነው። በሁለተኛ ደረጃ ደግሞ እንግዲህ ውስጡ ያለው የሚኔራል ወይ ደግሞ trace mineral content ኡ ነው። በጣም ውስጡ በጣም የታጨቀበት ነው ማለት ነው። ስለዚህ high content እንለዋለን። እንግዲህ በአማርኛ መቼም highly dense ለማለት የታጨቀ ነው የምለው። ስለዚህ ውስጡ የተያዘ ማለት ነው። ስለዚህ አንዱ በጣም የሚያስገርመው ጥቅሙ iron supplement ነው። ውስጡ አለው በጣም ከፍተኛ iron አለው። ይሄ ደግሞ ታውቃላችሁ ለ oxygen transportation እና ለ energy production በሰውነታችን energy ለማምረት የሚረዳ ከባድ የሆነ trace mineral ነው። ሌላው ማግኒዥየም ነው። ይሄ ደግሞ ለ muscle ኣችንና ለነርቫችን ጤንነት እጅግ ያስፈልጋል። Muscle ኣችን ያለ ማግኒዥየም relax ለማድረግ contract ለማድረግ ያስፈልጋል። ሌላው ደግሞ ነርቫችን ራሱ እርስ በርሱ እንዲናበብ ደግሞ የሚያደርገውን process ደግሞ ለማካሄድ ማግኒዥየም ግዴታ ያስፈልጋል። በሌላ አቅጣጫ ደግሞ ፖታሽየም ደግሞ አለ ውስጡ። ይሄም ደግሞ የግዴታ የ blood pressure ኣችንን ለመቆጣጠር እጅግ ከፍተኛ ጥቅም አለው ማለት ነው። ሌላው ደግሞ በቂ የሆነ ካልሽየም ውስጡ አለው። ያለ እንግዲህ ለጥሩ ጠንካራ ጥርስና ጠንካራ bone ማለት ነው እንግዲህ ይረዳል ማለት ነው። በሶስተኛ ደረጃ ደግሞ antioxidant ነው። ታውቃላችሁ አሁን በዚህ በ modern science ወይም በ modern ሕክምና ብዙ ጊዜ የብዙ በሽታዎች ውስብስብ በሽታ የሚፈጥሩ በሰውነታችን ደማችን የሚሽከረከሩ oxidative species የሆኑ ወይ ደግሞ የኦክሲጅን ዝርያዎች ናቸውና እነዚህን እያደነ ከደማችን ውስጥ የሚያወጣ ነገር መቼም ጤናን አንደኛ age ኣችን ወይ ደግሞ እርጅናችን ለማዘግየት እንደገናም ደግሞ ቆዳችን ሁል ጊዜ fresh እንዲሆንና regenerate እንዲያደርግ ይሄ በጣም እጅግ አስፈላጊ ነው ማለት ነው። እኔ በጣም ነው እንደዚህ አይነት nutrient dense የሆነ ምግብ research አድርጌ ካገኘው ግዴታ በሆነ መልኩ create አድርጌ የቀን ምግቤ ማድረጌ አይቀርም። ስለዚህ በውስጡ ሁለት በጣም የታወቁ በጣም powerful የሆኑ antioxidant አሉ ውስጡ። አንደኛው luteolin ይባላል፣ አንዱ ደግሞ apigenin ይባላል። ስለዚህ ሁለቱ luteolin የሚባለውና apigenin የሚባለው እንትን በጣም የታወቀ ነው በዚህ በ nutrition science። እነዚህ ሁለቱ antioxidant ያለው በምግብ በጣም እጅግ ነው በጣም ኃይለኛ antioxidant scavenge ነው እያደረገ ወይ ደግሞ እያደነ ከደማችን ውስጥ ማስወጣት ይችላል ማለት ነው። ሌላው ደግሞ ይሄ apigenin የሚባለው ራሱ ደግሞ antioxidant ብቻም ሳይሆን ደግሞ anti cancer property ያለው ማለት ነው። አንዳንድ ጊዜ ባታችን ማንኛውም ሰው እኮ cancer cell ሁሌ ይፈጠራል፣ ግን ሰውነታችን ስለሚያጠፋው ነው ማያድገውና ወደ ቁጥር ውጭ ወደሆነ ካንሰር ማያድገው። ስለዚህ ያኛው ራሱ cancer cell ኡ በራሱ እንዲሞት እኛ apoptosis እንለዋለን ደግሞ self cell death የምንለው ማለት ነው፣ እንዲሞት ያደርገዋል ማለት ነው። ይሄ ደግሞ ገና ካንሰሩ ከመፈጠሩ በፊት ራሱ የሚገል ከሆነ ለዚህ process የሚያዋጣ ኃይለኛ antioxidant ውስጡ አለ ማለት ነው። ይሄ ደግሞ እንግዲህ luteolin የሚባለው ግን ይሄ ደግሞ ነርቫችን ላይ ያለ ለምሳሌ dementia፣ የመርሳት በሽታ፣ አንድም ደግሞ የተለያየ ከዚህ ከ muscular system ኣችን ጋር የተገናኘ nerve system በ oxidative stress ምክንያት እንዳይጎዳ የነርቭ system ኣችንን protect የማድረግ ከፍተኛ አስተዋጽኦ አለው ማለት ነው። ከዚህ የተነሳ ይሄ አንዱ ጥቅሙ ነው። በአራተኛ ደረጃ ደግሞ የሚገርም አይነት dietary fiber አለው ማለት ይሄ የአንጀታችንን ውስብስብ የሆነ ጤና ችግር relieve ለማድረግ፣ ለምሳሌ serious የሆነ constipation ሲያጋጥመን፣ አየር የመቋጠር ሲያጋጥመን ይሄ parsley በተለያየ መንገድ ጋብ እንዲል የሚያደርግ መሆኑ ደግሞ ጥናቱ እያሳየ ነው። በአምስተኛ ደረጃ ደግሞ ያየሁትኝ immune function ላይ ያለው አስገራሚ ጥቅም ነው። ቅድም እንዳልኳችሁ vitamin C ራሱ ለኢንሱሊን እንደዚህ ለ immune system ኣችን synthesis ወይ ደግሞ ምርት እጅግ አስፈላጊ ነው። እሱ በበቂ ሁኔታ አለው። ሌላው ደግሞ ወደ ስድስት የሚሆኑ essential oil ኦች ውስጡ አሉበት እና ይሄ ደግሞ በራሱ antibacterial ነው፣ እንደገና antifungal ነው። ሌላው በተጨማሪ ደግሞ ዚንክ ደግሞ ውስጡ ስላለው ራሱ immune system function ኣችን sharp እንዲሆን ያደርገዋል ማለት ነው። ሌላው በተፈጥሯችን አንዳንድ ጊዜ toxin ኦች ያጋጥማል። ለምሳሌ በገበያ ላይ የሚቀርቡ preservative ተጨምሮባቸዋል። ወደ 86 አይነት preservative አሉ። እንደገና 126 የሚሆኑ pesticide ኦች አሉ፣ ተባይ ማጥፊያ ተብሎ የሚረጩ እና ያንን ለማስወገድ ይጥራሉ። ግን እኛ ስንበላው ግን በሙሉ ጠርቶ አይደለም። ስለዚህ ከዛ የተነሳ liver ኣችን ላይ የሚቻለውን ያክል ካጣራ በኋላ የቀረውን ግን fat cell ኣችን ያከማቸው። ስለዚህ ይሄንን detoxification ወይ ደግሞ ይሄንን poison የማጣራቱን ስራ ለመስራት ከፍተኛ ጥቅም አለው ማለት። ለምንድነው የሚያደርገው? ውስጡ flavonoid የሚባሉ፣ polyphenols የሚባሉ essential oil ወደ ስድስት አይነት essential ውስጡ ስላለው እነዚህ ነገሮች ከ liver ኣችን በተቀላጠፈ መንገድ እነዚህን toxin ኦች ከሰውነታችን ለማስወጣት፣ ይሄ ነው እንግዲህ liver ኣችንን መርዳት ነው እንጂ በራሱ ይሄን toxin እያደነ የሚያወጣ ነገር በምድር ላይ የለም። ያው እንደምታውቁ ግን liver ኣችን sharp እንዲሆን፣ በደንብ አድርጎ ተቀላጥፎ እንዲሰራ እነዚህን ለሰውነታችን ተስማሚ ያሉትን ከተከማቹ ለብዙ በሽታ የሚያጋልጡትን toxin ኦች እያደነ ብጥቅጥቅ አድርጎ ሰውነታችን እንዲያወጣው liver ኣችንን ይረዳል ማለት ነው። ሌላው ደግሞ liver ኣችንን ይህን በተቀላጠፈ መንገድ ሪሙቭ እንዲያደርግ፣ free radical ኡን ከውስጣችን እንዲያወጣ፣ toxin እንዲያወጣ ብቻ ሳይሆን ራሱ liver ኣችን ደግሞ intact እንዲሆን protect ለመጠበቅ ይረዳል ማለት አንደኛ ኢንዛይሞቹ intact እንዲሆኑ በትክክል እንዲሰራ ይረዳዋል ማለት ነው። በተለይ በተለይ glutathione የሚባል powerful የሆነ antioxidant ውስጡ ስላለው ይሄ በራሱ liver ኣችን ራሱ በ toxin ምክንያት እንዳይጎዳ protect ያደርገዋል፣ በደንብ እንዲሰራ ብቻም ሳይሆን። ስለዚህ ከዛ ጋር በተያያዘ ደግሞ እንግዲህ liver ኣችን በዛ መልኩ በተቀላጠፈ መንገድ ከሰራ guess what፣ fatty liver ያላቸው ሰዎች ይህንን ቢወስዱ ያ ነገር እየተሻሻለላቸው ይመጣል ማለት ነው። የ liver ኣችን function ኑ optimum ከሆነ፣ optimal ከሆነ በዛ መንገድ በተለያየ መንገድ በደማችን ውስጥ ያለ የስኳር ነገር መቆጣጠር ይጀምራል ማለት ነው። አንዳንድ በ liver ኣችን ያለው inflammation ደግሞ ምክንያት የሚሰሩ alkaline phosphate እና alanine transaminase ደግሞ የሚባሉ እነዚህ component ኦች ደግሞ በዛ መንገድ modulate ለማድረግ ስለሚረዳ ከዚህ የተነሳ አስገራሚ የሆነ ጥቅም አለው ማለት ነው። እንግዲህ recipe ውን comment ኡ ላይ አስቀምጥላችኋለሁ። ይሄ በጣም በዚህ መንገድ ጥቅሙ ከተገኘ እኔ ልክ እንደማዘጋጀው ዝም ብሎ ብቻ ምግብ ሰርተን ላይ ከምንነሰነስበት ወይ ደግሞ ሾርባ ውስጥ አድርገን በደንብ በእሳት አቃጥለነው ውስጡ ያለውን ሚኔራል እና ቫይታሚን ከምናወጣው አሁን በማሳያችሁ መንገድ ብትጠቀሙበት በጣም ተመስገን። አንደኛ ልነግራችኋለሁ፣ እጅግ delicious።
ስትቀምሱት ነው የምታውቁት። እና የሚቀጥለውን ቪዲዮ ገብታችሁ እንዴት እንዳዘጋጀሁት እዩት እና አንድ ሁለት የምጠቀምባቸው መንገዶች አሳያችኋለሁ ማለት ነው። በሌላ ቪዲዮ እስካገኛችሁ ቸር ይግጠመን። ጥያቄ ካላችሁ በ comment ላይ አስቀምጡልኝ። የግል ጥያቄ በ public አልመልስም። በኢንስታግራም ወይ ደግሞ በቲክቶክ Messenger ወይ ደግሞ በፌስቡክ Messenger ታገኛላችሁ። ቸር ይግጠመን።